ሰላም ጤና ይስጥልኝ። ይህ የአማርኛ መጽሐፍት የዩቲዩብ የትረካ ቻናል ነው። በዛሬው የትረካ ሰዓታችን ብርጋዴር ጀነራል ዋሲሁን ንጋቱ ያልታደለች ሀገር ሕዝብና ሰራዊት በተሰኘው 2010 ዓ.ም በታተመው መጽሐፋቸው ላይ ያ በአፍሪካ በእጅጉ ይፈራ የነበረው ግዙፉ የኢትዮጵያ ወታደር የደርግ ጦር ለምን ተሸነፈ፣ ደርግ ለምን ተሸነፈ ሲሉ በጠየቁበት ምዕራፋቸው ላይ ያሰፈሩትን አጭር ትረካ እንዲህ እናቀርባለን። ትረካችንን ማድመጥ ሲጀምሩ ቪዲዮአችንን like ያድርጉ። ቻናላችንን subscribe ካላደረጉ subscribe በማድረግ ቤተሰብ ይሁኑን። እስከ ትረካው ማብቂያ ድረስ አብራችሁን ቆዩ። ደርግ ለምን ተሸነፈ? ጸሐፊ ብርጋዴር ጀነራል ዋሲሁን ንጋቱ። ያልታደለች ሀገር ሕዝብና ሰራዊት ከተሰኘው መጽሐፍ ውስጥ የተገኘ። ስለ ደርግ ሽንፈት በርካታ የተለያዩ ምክንያቶችና መልሶች ሊኖሩ እንደሚችሉ ቢታወቅም በእኔ አመለካከት ደርግ ሊሸነፍ የቻለው ሻዕቢያና ህወሓት ኢህአዲግ በወታደራዊ ብቃትና በጦር መሳሪያ በልጠው ሳይሆን የደርግን ደካማ ጎን አውቀው በማጥቃትና በዋናነት ከሀገሪቱ ፕሬዝዳንት ከኮሎኔል መንግስቱ ኃይለማርያም ጀምሮ በመከላከያ ሚኒስቴር የበላይ ባለስልጣናት አጠቃላይ ወታደራዊ አመራር ድክመትና ስህተት የተነሳ ነበር። የደርግ መንግስትን አመራር ድክመትና ስህተት እያወቅን ጡረታ መውጣት ወይም ወኔ ኖሮን በጥያቄ ስራ መልቀቅ ሲገባን ከደርግ ጋር አብረን የሰራን ጀነራሎች በተወሰነ ደረጃ ቢሆን በታሪክና በህዝብ ፊት ዛሬም ሆነ ለወደፊት ተጠያቂዎች ከመሆን የምናመልጥ አይመስለኝም። ለማስረጃ ያህል ደርግ ቀደም ሲል በንጉሱ ዘመን በሰራዊቱ ውስጥ የነበረውን አንድ ወጥ የሆነውን ጥሩ የወታደራዊ አመራር one man command አፍርሶ ፈጽሞ የማይሰራውን የሶስት ማዕዘን እዝ አመራር ሲያመጣ የሰራዊቱ አዛዦች የነበርን ጀነራሎችና ከፍተኛ መኮንኖች ይህ አመራር ሊሰራ አይችልም ብለን ወኔ ኖሮን በድፍረት በወቅቱ በጋራ ሆነን ሐሳብ በማቅረብ አለመቃወማችንና ብልሹን አመራር አሜን ብለን ተቀብለን አድርባይ ሆነን ከደርግ ጋር መስራታችን ጥፋተኞች ስለነበርን ይህንን በሚመለከት ጉዳይ ለደረሰው ጥፋትና ጉዳት በኢትዮጵያ ሕዝብና በታሪክ ፊት ዛሬም ሆነ ለወደፊት በኃላፊነት ተጠያቂዎችና ተወቃሾች ሳያደርገን የሚቀር አይመስለኝም። ከዚህ በታች የዘረዘርኳቸው በሙሉ የአመራር ድክመትን መሰረት አድርገው ለደርግ ሽንፈት ምክንያት የነበሩ ዋና ዋና ነጥቦች ነበሩ ብዬ በበኩሌ አምናለሁ። አንደኛ፣ የአመራር ብቃት ማነስ። ፕሬዝዳንት መንግስቱ ኃይለማርያም ለደርግ ሽንፈት በመጀመሪያ ደረጃ በኃላፊነት ተጠያቂ ናቸው። ፕሬዝዳንቱ ቀደም ሲል በሀገርና በውጭ ሀገር የተማሩት ከፍተኛ የወታደራዊ ሎጂስቲክስ ጥገናና እደላ ትምህርት እንጂ የእግረኛና ሜካናይዝድ ጦርን ለማዘዝ የሚያስችል የአዛዥነት ትምህርት አልነበረውም። በተጨማሪም ቀደም ሲል በጦር ግንባር ጦር በመምራት የታየና የተፈተነ የውጊያ አመራር ችሎታና ልምድ አልነበራቸውም። አንድ የጦር ኃይሎች ጠቅላይ አዛዥ የአገሪቱን ሰራዊት በበላይነት ለማዘዝና ለመምራት በቅድሚያ በጦር ሜዳ መቶ መሪ፣ የሻምበል አዛዥ፣ የሻለቃ፣ የብርጌድ፣ የክፍለ ጦርና የኮር ወይም የእዝ በመጨረሻም የኃይል ወይም የሰራዊት አዛዥ ሆኖ ከስር ጀምሮ ወደ ላይ በየደረጃው ጦርን በመምራትና በማዘዝ በቂ ልምድና ችሎታ ሊኖረው ግድ ነው። ኮሎኔል መንግስቱ ግን ሐረር የመሳሪያ ግምጃ ቤት የቴክኒክ ሻለቃ አዛዥ በጦር ሜዳ አይደለም ከመሆናቸው በስተቀር ከላይ የተጠቀሱትን የእዝ ደረጃዎች አንዱንም አያሟሉም። ባጋጠማቸው እድል ብቻ ፍጹም ሳያስቡት በኢትዮጵያ ከፍተኛው የመንግስት የስልጣን ኮርቻ ላይ በመውጣት የሀገር መሪ በመሆን የሲቪሉንም ሆነ የሰራዊቱን አመራር እንደፈለጉ ሲያምሱት ቆይተዋል። ኮሎኔል መንግስቱ ኃይለማርያምም ሆኑ ሌሎች የደርግ አባሎች የነበሩት ሀገር ለመምራት፣ ህዝብ ለማስተዳደርና ያንን ሁሉ ሰራዊት ለማዘዝ የሚያስችል ችሎታና ብቃት ስላልነበራቸው የስልጣን ዘመናቸውና አመራራቸው ለኢትዮጵያና ለህዝቧ መከራና አበሳን አውርሶ አልፏል። በመሰረቱ ሀገርን፣ ህዝብንና ሰራዊቱን ለማስተዳደርና ለመምራት የፖለቲካ ዕውቀት፣ ትምህርትና የወታደራዊ አመራር ልምድ አስፈላጊ ነው። ይህ ሁሉ በሌለበት የኮሎኔል መንግስቱና የደርግ አባሎች ሁሉ የችሎታና የልምድ ማነስ አመራር ሻዕቢያና ኢህአዴግን ወደ ድል አምባ ሊያመጣቸው ችሏል። ሁለተኛ፣ የጦርነቱ ቀጠናዎች መብዛትና መስፋት። በኤርትራ ይካሄድ የነበረው ጦርነት አድማሱን አስፍቶ በበርካታ የክፍለ ሀገሩ አካባቢዎች ተስፋፍቶ ነበር። በተመሳሳይ ከትግራይ የተነሳው ጦርነት ወሎን፣ ጎንደርን፣ ጎጃምን፣ ወለጋን ወዘተ አካሏል። መንግስት የውጊያው ቀጠና ሰፍቶበትና በዝቶበት ቀለብ፣ የተለያዩ ወታደራዊ ትጥቆችን፣ የጦር መሳሪያዎችንና ጥይቶችን፣ ነዳጅ፣ ቅባት፣ ዘይት፣ የተሽከርካሪ ወይም የታንክ የብረት ለበስ የውጊያና የመገናኛ መሳሪያዎችን፣ መለዋወጫዎችን፣ ልዩ ልዩ መድኃኒቶችና የሕክምና መሳሪያዎችን ደሞዝን ጨምሮ ለጦሩ በተገቢው መንገድ በትክክል ለማድረስ አዳጋች ሆኖበት ነበር። ከዚህ በተጨማሪ ሻዕቢያና ህወሓት እየተባበሩ በቅንጅት በተለያየ አቅጣጫ በአንድ ጊዜና በተመሳሳይ ቀን ውጊያ ይከፍቱ ነበር። ስለዚህ መንግስት ጥቃቱን ለመመከት ጦሩን ከአንድ ቦታ አንስቶ ወደ ሌላ ቦታ ሲያዛውር ሰፋ ያለ ጊዜ ስለሚወስድበትና ኃይሉ ስለሚከፋፈል የጊዜ እጥረትም እንዲሁ ጠላት ሆኖ ለደርግ ሽንፈት ትልቅ አስተዋጽኦ አድርጓል። ሶስተኛ፣ የሶስት ማዕዘን ብልሹ ወታደራዊ አመራር። ሌላው ለደርግ መንግስት ሽንፈት አስተዋጽኦ አድርጓል ብዬ የማምነው የሶስት ማዕዘን አሰራር ማለትም አዛዥ፣ የፖለቲካ ኃላፊና የወታደራዊ ደህንነት ጥበቃ የጋራ አመራር ነው። ይህ አመራር የአዛዦችን የመምራት አቅም የገደበ፣ የአዛዥ የስራ እንቅስቃሴና ውሳኔ በአብዛኛው ብስለትና ብቃት በሌላቸው የፖለቲካና የወታደራዊ ደህንነት መኮንኖች እንዲሁም የበታች ሹሞች እጅ የወደቀበትና ሰራዊቱን በመከፋፈል እንዳይተማመን ያደረገ የአመራር ዘዴ ነበር። የደርግ መንግስት በ17 ዓመት ወታደራዊ አገዛዙ በጦር አዛዦች ላይ እምነት በማጣትና አዛዦች የሚመሩትን ጦር በማስተባበር አመቺ ጊዜ ሲያገኙ ሊገለብጡን ይችላሉ በማለት አዛዦችን በቅርብ ሆነው በየጊዜው የሚያደርጉትን ለመቆጣጠርና ለመከታተል እንዲችሉ በንጉሱ ዘመን በአንድ እዝ ወይም በአንድ አዛዥ ብቻ ይመራ የነበረውን ወሳኝ ጥሩ የወታደራዊ አመራር ተቋምና አሰራር በማፍረስና በመሻር ደርግ የፖለቲካ ካድሬና የደህንነት ተቋም ብሎ በመፍጠር የማይሰራ የሶስት ማዕዘን ብልሹ ወታደራዊ አመራር በመላው ሰራዊቱ ውስጥ ማቋቋሙን ደርግን ጎዳው እንጂ ፈጽሞ አልጠቀመውም። ቀደም ሲል የነበረውን አንድ ወጥ የሆነ እዝ one man command መጠቀም ነበረበት። በአገራችን ጥሩ የቆየ አባባል አንድ ሎሌ ለሁለት ጌታ አይታዘዝም ወይም አይገዛም የሚለውን መርህ ደርግ ተገንዝቦ ቢጠቀም ኑሮ ከውድቀት፣ ከሽንፈትና ከውርደት ለመዳን በቻለ ነበር። ይህ ደካማ አመራርና አሰራር በዋናነት የጠቀመው በስልጣን ላይ ለነበሩት ኮሎኔል መንግስቱ ኃይለማርያምና ለመሩት የደርግ መንግስት እንጂ ለሰራዊቱ አልነበረም። ይህም ብልሹ የሶስት ማዕዘን አመራር ለደርግ ውድቀት አንዱ ምክንያት በመሆኑ በዚህ ጉዳይ የደርግ አባሎችና በተለይ ኮሎኔል መንግስቱ ተጠያቂ ናቸው ብዬ አምናለሁ። 3. ፖለቲካዊ ታማኝነት። ከፍተኛ የወታደራዊ አመራር ችሎታና ልምድ የነበራቸው በርካታ ምርጥ ጄኔራሎች በሰራዊቱ ውስጥ እያሉ ከአንገብጋቢው አገራዊና ወታደራዊ ሙያ ይልቅ ለፖለቲካ ታማኝነት ቅድሚያ ይሰጥ ነበር። ለምሳሌ ሻምበል ለገሰ አስፋው የኢሰፓ የፖለቲካ ቢሮና የደርግ አባል በመሆኑ ብቻ ያለ ብቃት የትግራይ ክልል አስተዳዳሪና የጦሩ የበላይ አዛዥ ስለነበር የቆየውን ወታደራዊ አሰራር ወይም የእዝ ጠገግ እንዲሻር ተደርጓል። በትግራይ ግንባር ሜጀር ጀነራል ሙላቱ ነጋሽ፣ ብርጋዴር ጀነራል አዲሱ አግላቸው፣ ብርጋዴር ጀነራል ለገሰ አበጀ፣ ብርጋዴር ጀነራል ኃይሉ ከበደና ብርጋዴር ጀነራል በረታ ገሞራው ነበሩ። ኮሎኔል መንግስቱ ከነዚህ ውስጥ አንዳቸውን መርጠው በዋና አዛዥነት እንደመመደብ ጭራሹኑ በሻምበል ለገሰ አስፋው ስር አደራጇቸው። ሻምበል ለገሰ አስፋው እንደ ኮሎኔል መንግስቱ ኃይለማርያም ቀደም ሲል ከፍተኛ ወታደራዊ አመራር ዕውቀት፣ ችሎታና ልምድ ፈጽሞ ስላልነበረው በትግራይ ክልል በመሩት ግንባር የሽሬ ጦርነት ውድቀትና አሳዛኝ ሽንፈት አይነተኛ ማስረጃ ነው። በዚህ ግንባር ሶስት ምርጥ ጀነራሎች ማለትም ብርጋዴር ጀነራል ነገሰ አበጀ፣ ብርጋዴር ጀነራል አዲስ አግላቸውና ብርጋዴር ጀነራል ኃይሉ ከበደ ራሳቸውን አጥፍተዋል። ብርጋዴር ጀነራል በረታ ጎመራው በሚያሳዝን ሁኔታ ያለምንም በቂ ምክንያት ወደ ሽሬ ግንባር ያለ ስራ ተልከው ቆስለው በወቅቱ በህወሓት ወያኔ እንዲማረኩ ተደርጓል። የሶስተኛው አብዮታዊ ሰራዊት ዋና አዛዥ የነበሩት ሜጀር ጀነራል ሙላቱ ነጋሽም ለሽሬ ውድቀት ተጠያቂ ናቸው ተብለው ለ2 ዓመት ያህል ለእስር ተዳርገው በአዲስ አበባ ምድር ጦር ወታደራዊ እስር ቤት ታስረው ሲሰቃዩና ሲንገላቱ ከቆዩ በኋላ ፕሬዝዳንት መንግስቱ ኃይለማርያም ከሀገር ወደ ዚምባብዌ በስደት ሲኮበልሉ በጀነራል ተስፋዬ ገብረ ኪዳን የአንድ ሳምንት የኢህድሪ መንግስት የኢትዮጵያ መሪ ስለነበሩ በነፃ መፈታታቸው ይታወቃል። ይህ ነው እንግዲህ የፕሬዝዳንት መንግስቱና የሻምበል ለገሰ አስፋው ወታደራዊ አመራር ውጤት። ሻምበል ለገሰ የበታች ሹምና ጥሩ የመገናኛ ባለሙያ ነበር። ሆኖም በአጭር ጊዜ የደርግ ወታደራዊ የፖለቲካ መምሪያ ኃላፊ ለመሆን በቅቷል። ያም ባልከፋ እዚያው ቆይቶ ፖለቲካውን እንደለመደው እያተራመሰ ቢቆይ ይሻል ነበር። በመሰረቱ ሻምበል ለገሰ አስፋው ለዚያ ከፍተኛ ወታደራዊ አመራር ቦታ ኮሎኔል መንግስቱ እንዲሾም በግል የጠየቀ አይመስለኝም። እንደሚመስለኝ የእርሱ ትልቁ ጥፋት ያለ አቅሙና ችሎታው የተሰጠውን ኃላፊነት ወይም ሹመት አልቀበልም አለማለቱ ነው። አቅምን በተመለከተ አንድ ምሳሌ ላንሳ። የኔ ኮርስ የሆነ ብቃትና ችሎታ የነበረው ሐቀኛ ወዳጄ ብርጋዴር ጀነራል ደመቀ ፋንታ የሶስተኛው አብዮታዊ ሰራዊት ምክትል አዛዥና የፖለቲካ ኃላፊ ሆኖ እንዲሰሩ በበላይ አካል ሲመደብ እኔ ቀደም ሲል አለቆች የነበሩትን ጀነራሎች ለማዘዝ ችሎታው፣ ብቃቱና ሞራሉ የለኝም በማለት ሹመቱን አለመቀበሉ ይታወቃል። ይህ አቅምን የማወቅ ውሳኔ ጀነራል ደመቀ ፋንታን በእጅጉ የሚያስመሰግነው ነው። ፕሬዝዳንት መንግስቱ ግን ስልጣንና ሹመትን በውርስ ከአባታቸው ከ50 አለቃ ኃይለማርያም ወልዴ ያገኙት ይመስል ያንን የመሰለ ግዙፍና ለአገር አንድነትና ለዳር ድንበሩ ክብር ሲል የተዋደቀውን ያን ጀግና ሰራዊት በአመራራቸው ጉልህ ስህተትና ድክመት የጠላቶቹ መዘባበቻ አደረጉት። የኮሎኔል መንግስቱ አመራር ዋነኛው ድክመት ብቃት የሌላቸውን የፖለቲካ ካድሬዎች ጦሩን እንዲያዙ አድርገው በሰራዊቱ ግዳጅና ሕይወት ላይ መቀለዳቸው ነው። ይህ ሰራዊቱን ብቃትና ችሎታ በሌላቸው በፖለቲካ ካድሬ እንዲመራ ያደረጉበት ስልታቸው በሀገራችን ላይ ግዙፍ ሰብአዊና ቁሳዊ ኪሳራ ከማስከተልም በላይ 604ኛ ኮርን የመሰለ ጠንካራና ጀግና ጦር ለሽንፈት ዳርገውታል። ከዚህ በተጨማሪም የግንቦት 8 ቀን 1981 ዓ.ም ጥሩ እቅድና ጥንቃቄ ያልነበረው የመንግስት ግልበጣ ሙከራ አገሪቱ በረጅም ጊዜ ውስጥ ያፈራቻቸውን 37 ምርጥ ጀነራሎችን በሞት፣ በእስራትና በስደት ስላሳጣት የሰራዊቱ አመራር ለፕሬዝዳንቱ ቅርብ በነበሩና ወታደራዊ ብቃታቸው በጦር ሜዳ ባልተፈተነ የፖለቲካ ታማኞቻቸውና ካድሬዎቻቸው ስር በመግባቱ ሰራዊቱን ወደ ውድቀት እንዲያመራ አድርጎታል። ለምሳሌ ሜጀር ጀነራል ውብሸት ደሴን በፖለቲካ ታማኝነት በዚህ አስቸጋሪና አደገኛ ወቅት በኤርትራ የሁለተኛው አብዮታዊ ሰራዊት ሁአሰ ዋና አዛዥ አድርገው መሾማቸው ነበር። ጀነራል ውብሸት ደሴ ወጣት መኮንን ሆነው ኤርትራ ውስጥ ከጥቅምት ወር 1959 ዓ.ም ጀምሮ እስከ ሰኔ 1966 ዓ.ም ድረስ ለ7 ዓመታት ካገለገሉ በኋላ የሰሜኑን የዋልያ ሁለተኛ ክፍለ ጦርን ከወከሉት የደርግ አባሎች መካከል አንዱ ሆነው ተመርጠዋል። ከዚያም ከ13 ዓመታት በላይ በደርግ አባል ሆነው ሲሰሩ ቆይተው እንደገና በ1980 ዓ.ም ፕሬዝዳንት መንግስቱ ከሌተናል ኮሎኔልነት የሜጀር ጀነራልነት ማዕረግ ተሰጥቷቸው ወደ ሰራዊቱ በመመለስ በመጀመሪያ ሐረር ይገኝ የነበረውን የአንደኛው አብዮታዊ ሰራዊት ዋና አዛዥ፣ ቀጥሎም ከግንቦት 8 የመፈንቅለ መንግስት ሙከራ መክሸፍ በኋላ የሁለተኛው አብዮታዊ ሰራዊት ዋና አዛዥ ሆነዋል። በኤርትራ ለ7 ዓመታት በመስመራዊ መኮንንነት ማገልገላቸውና ለደርግ አባልነት ከአስመራ ተመርጠው ለመንግስት ታማኝ ሆነው መቆየታቸው እንደ ትልቅ መመዘኛ ተቆጥሮ ካልታየ በስተቀር ጀነራል ውብሸት ቀደም ሲል በጦር ሜዳ ጦር በመምራትና በማዘዝ ይህን ያህል የታየ ወታደራዊ የአመራር ልምድና ችሎት እንዳልነበራቸው በግልጽ የታወቀ ነበር። ጀነራል ውብሸት ደሴ ይህ ከአቅማቸው በላይ የሆነ ሹመት ሲሰጣቸው ኃላፊነቱን ለመረከብ ብቃት እንደሌላቸው መግለጽ ነበረባቸው። ሆኖም በእንደዚያ አይነት አዲስና ከባድ የግዳጅ ኃላፊነት ላይ በአዛዥነት ከተቀመጡ ከጥቂት ጊዜ በኋላ ሻዕቢያ በቀይ ባህር አውራጃ ላይ ከባድ ማጥቃት ሰንዝሮ የምጽዋን ከተማና አካባቢውን ሊቆጣጠር ችሏል። ነገር ሁሉ ከተበላሸ ከአንድ ዓመት በኋላ ሜጀር ጀነራል ውብሸት ደሴ በኮሎኔል መንግስቱ ውሳኔ ከሁአሰ ዋና አዛዥነታቸው ተነስተው በምትካቸው ሜጀር ጀነራል ሁሴን አህመድ ተተክተዋል። በእኔ ግምት ቀደም ሲል በዚህ ግንባር በአዛዥነት ለረጅም ጊዜ የቆዩት ጀነራል ሁሴን መጀመሪያውኑ የሁአሰ ዋና አዛዥ መሆን ነበረባቸው። ከአፄ ኃይለሥላሴ ዘመን ጀምሮ ለረጅም ዓመታት በእጅጉ ሲያወዛግብና ሲያስቸግር የቆየውን የኤርትራን ውስብስብ ጦርነት ለመምራት የሚያስፈልገው በቂ ወታደራዊ እውቀት፣ ችሎታና የጦር ሜዳ የአመራር ልምድ ያለውን ተገቢውን አዛዥ በተገቢው ቦታ በጥንቃቄ መርጦ በመመደብ እንጂ ፖለቲካዊ ሹመት በመስጠት አይደለም። ትክክለኛውን ሰው በትክክለኛው ቦታ እንደሚባለው መሆን ነበረበት። ሌላው የኮሎኔል መንግስቱ ኃይለማርያም አመራር ስህተትና ጥፋት ደግሞ ሌተናል ኮሎኔል አዲስ ተድላ የኢሰፓ የፖለቲካ ቢሮና የደርግ አባል በመሆናቸው ብቻ በአንድ ጊዜ የሌተናል ጀነራልነት ማዕረግ በመስጠት የጦር ኃይሎች ጠቅላይ ኢታማጆር ሹም አድርገው መሾማቸው ነበር። የሰራዊቱ አባሎች በግልጽ እንደምናውቀው ጀነራል አዲስ ቀደም ሲል የአየር ኃይል ምርጥ ተዋጊ ጀት አብራሪዎች መካከል አንዱ ነበሩ እንጂ የጦር ግንባሩ ሁኔታ እየተበላሸ በመጣበት በዚህ አስቸጋሪ ወቅት ጦሩንና ጦርነቱን ለመምራት በቂ ልምድ አልነበራቸውም። ይህንንም በወቅቱ በየግንባሩ የነበርነው አዛዦች በሚገባ በተግባር አይተነዋል። ጨዋና ጠባየ ሸጋው ጀነራል አዲስ ተድላ ኃላፊነቱ እንደሚከብዳቸው ከመሾማቸው በፊት ለአለቃቸው አስቀድመው መንገር የነበረባቸው ይመስለኛል። የኢትዮጵያ አየር ኃይል አዛዥ ሆነው ቢመደቡ ኑሮ የበለጠ ውጤት ለማስገኘት ይችሉ ነበር። ከጀነራል አዲስ ይልቅ ኮሎኔል ፍቅሩ ወልደ ትንሳኤ ወይም ከእርሳቸው ቀጥሎ በሁለተኛና በሶስተኛ ደረጃ ጠቅላይ ኢታማጆር ሹም የነበሩት ሜጀር ጀነራል መስፍን ገብረ ቃልና ሜጀር ጀነራል ስዩም መኮንን ለቦታው የሚመጥኑ ነበሩ። በኤርትራ ጦርነት በግዳጅ ላይ ቀደም ሲል ባይሞት ኑሮ ብርጋዴር ጀነራል ይልማ ግዛው በወታደራዊ እውቀትና ችሎታው ለጦር ኃይሎች ጠቅላይ ኢታማጆር ሹምነት በትክክል የሚገባና የሚመጥን ጀነራል መኮንን ነበር። ፕሬዝዳንቱ ማለትም ኮሎኔል መንግስቱ ኃይለማርያም እኔ ያልኩት ብቻ ይሁን በማለት በራሳቸው ዓለም ብቻ ይጓዙ ስለነበር ለአዛዥነት ስፍራ ከወታደራዊ ብቃት ይልቅ በፖለቲካ ታማኝነት ለካድሬዎቻቸው ቅድሚያ በመስጠታቸው ለደርግ ሽንፈት ጉልህ አስተዋጽኦ አበርክቷል። የዓለም ታሪክ እንደሚነግረን ስልጣን ሲበዛ የሀገር መሪዎችን በማስከር የተፈጥሮ የማሰብ ችሎታቸውን እንዲስቱና የሚያደርጉትን ነገር አሳጥቷቸው ሀገርንና ሕዝብን ሊጎዱ ይችላሉ የሚባለው አባባል እውነት ነው። ይህም በፕሬዝዳንት መንግስቱ ኃይለማርያም ላይ የታየው ፈላጭ ቆራጭነት ምሳሌ ይሆናል ብዬ አምናለሁ። 5. የመረጃ ክፍተት። በኤርትራና በትግራይ ክፍለ ሀገራት የነበረው ሰፊው የህብረተሰብ ክፍል በአብዛኛው ከመንግስት ይልቅ ድጋፉን በሚስጥር ለሻዕቢያና ለህወሓት ይሰጥ ነበር። በዚህም አማጽያኑ በሰላዮቻቸውና ወኪሎቻቸው አማካኝነት በወቅቱ በቂ መረጃዎችን አግኝተው በሚገባ ተግባር ላይ አውለውታል። በተጨማሪም በተለያየ ምክንያት በሚፈጠሩ ድክመቶች ክፍተት መሃል በመግባታቸውና በትክክል በመጠቀም ሻዕቢያና ህወሓት በለስ ሊቀናቸው ችሏል። ከዚህም በላይ ለደርግ መንግስት ሽንፈትና ውድቀት በስውር ይሰሩ የነበሩ፣ በደርግ አመራር ያላመኑ የተወሰኑ ባለስልጣናትና ደካማ ግለሰቦች በመንግስት መዋቅርና በሰራዊቱ ውስጥ መኖራቸው የሚካድ አይደለም። ብርጋዴር ጀነራል በረታ ጎመራው ያላንዳች ተጨባጭ ስራ ብቻ ሳይሆን በነበረባቸው ህመም ምክንያት ለከፍተኛ ሕክምና እንዲሄዱ የታዘዙበት ወረቀት referral sheet ይዘው ሰሚ በማጣታቸው ብቻ ሽሬ እንዳስላሴ ላይ መማረክ አሳዛኝ ነበር። ጀነራል ደመቀ ፋንታ በኤርትራና በትግራይ መሪ ካድሬ ሆነው የሰሩ አርቆ አሳቢና ፍጹም ጨዋ ጀነራል መኮንን የነበሩ ሲሆን በአሁኑ ወቅት በአውሮፓ በስደት ይኖራሉ። 37 ምርጥ ጀነራሎች። ከነዚህ 37 ጀነራሎች መካከል 28ቱ የሞቱ ሲሆን 12ቱ ደግሞ በቁጥጥር ስር ውለው ታስረው ከቆዩ በኋላ ያለ ፍርድ የተገደሉ ናቸው። አንደኛው ብቻ ማለትም ጀነራል ቁምላቸው ደጀኔ ወደ ውጭ አገር ለማምለጥ ችለው በስደት እያሉ ሞተዋል። ላብነትም ያህል በሀገር መከላከያ ሚኒስቴር ዘመቻ መምሪያ ወሳኝ ቦታ ላይ ተመድበው በኃላፊነት ይሰራ የነበረ አንድ ጀነራል ነበር። ከዚህ ዓለም በሞት የተለየ በመሆኑ ለቤተሰቡ ስል ስሙን ለመጥቀስ አልፈልግም። በ1983 ዓ.ም ከሌሎች ባለስልጣናትና ጀነራሎች ጋር ከርቸሌ እስር ቤት ሲገባ ደርግን ለመጣል 17 ዓመት ሙሉ የታገልኩበት ዋና ዓላማ ተሳክቶ ደርግ ከስልጣን ተወግዶ ያየሁባት ይህች የዛሬዋ ቀን በሕይወቴ እጅግ የተደሰትኩባት ቀን ናት በማለት ሲናገር በወቅቱ አብረው የነበሩትና የሰሙት ጀነራሎች ዛሬ ድረስ በመገረም ይናገራሉ። ይህ በግልጽ የሚያሳየው ለደርግ ውድቀት የሚሰሩ የተወሰኑ ደካማ ግለሰቦች በውስጡ እንደነበሩ ነው። ፕሬዝዳንት መንግስቱም በአንድ ወቅት እኔ በተሳተፍኩበት በወለጋ ጊዳ ኪራሙ ስብሰባ ላይ ከማን ጋር ይሰራል ብለው እጅግ አምርረው የጠየቁት እውነትም ተቸግረው ነበር ማለት ይቻላል። ሌላውም አይነተኛና ተጨባጭ ማስረጃ ሊሆን የሚችለው የደርግ መንግስት የደህንነት ከፍተኛ ባለስልጣንና ኃላፊ የነበረ አብይ ጉዳይ ነው። ግለሰቡ በእስር ላይ ያለ በሞት ቢለይም የእርሱንም ስም ለመጥቀስ አልፈልግም። በአንድ ወቅት በእስር ላይ ያለ ከአፍሪካ ቀንድ መጽሔት ጋር ባካሄደው ቃለ መጠይቅ ላይ ኢትዮጵያን ከበደሏት ሰዎች አንዱ በመሆኔ አዝናለሁ በማለት በይፋ በመናገር ለደርግ ውድቀት ሲሰራ መቆየቱን በራሱ አንደበት አረጋግጧል። 6. የአማካሪ ማጣት፣ ሲገኝም አለመስማትና አለመጠቀም። ኮሎኔል መንግስቱ ኃይለማርያም ኢትዮጵያን ለ17 ዓመታት ሲመሩ በሲቪልና በወታደራዊ ሙያ መስኮች የሚያማክሯቸውን ሐቀኛና ብቃት የነበራቸውን ጥቂት አማካሪዎችን ምክር አይቀበሉም ነበር። በሌላ በኩል የነበሩት አማካሪዎች ደግሞ በሐቅና በድፍረት በትክክለኛው መንገድ ፕሬዝዳንቱን ለማማከር ፍርሃት ከልክ በላይ ሸብቧቸው አድርባይ ሆነዋል። ስለዚህ ኮሎኔል መንግስቱ በሁሉም መስክ አድራጊ ፈጣሪ ሆነው እስከ መጨረሻው የስልጣን ዘመናቸው በመዝለቅ አገሪቱን ለውድቀት ዳርገዋታል። በወታደራዊው መስክ በወቅቱ ለኢትዮጵያ አንድነት ይበልጥ አስጊ የነበረው በትግራይ ክፍለ ሀገር ይካሄድ የነበረው ውጊያ ጉዳይ ነበር። ሆኖም ፕሬዝዳንቱ ሻዕቢያ ከተመታ ወያኔ ይደክማል፣ ከዚያም ይጠፋል በማለት ያምኑ ነበር። እናም ከዚህ አቋማቸው ትንሽ ሊነቀንቃቸው የቻለ አንድም አማካሪ ባለመኖሩ ወይም ምክር ለመቀበል ፈቃደኛ ባለመሆናቸው የተነሳ የአመራራቸው ውጤት በመጨረሻ በአገሪቱ ላይ ምን አይነት ችግር እንዳስከተለ ይታወቃል። ከዚህ ጋር በተያያዘ በ1982 ዓ.ም ወያኔ ጎንደርንና ባህር ዳርን አጥቅቶ ለመያዝ ባቆጠቆጠበት ጊዜ በጎንደር በ303ኛ ኮር ቀጠና የተፈጸመውን አንድ ትልቅ ስህተት በምሳሌነት እንመልከት። ከጎንደርና ከባህር ዳር 7ኛ፣ 11ኛና 15ኛ ክፍለ ጦሮች በአጠቃላይ ከ30 ሺህ በላይ የሚሆነውን ተዋጊ ጦር አስነስተው 10 ሺህ ጦር ወደ ኤርትራ፣ 20 ሺህ ጦር ደግሞ ወደ ሰሜን ሸዋ ለግዳጅ እንዲሄዱ ሲደረግና ሲወሰን ውሳኔው በወቅቱ የጎንደርን ግንባር በጦር ኃይል በእጅጉ አሳስቶታል። የኋላ ኋላ ህወሓት ኢህአዴግ እጅግ በሳሳው የ600ኛ ኮር ላይ ጥቃት በመሰንዘር በአጭር ጊዜ ውስጥ በጎንደርና በባህር ዳር የነበረውን ሁኔታ በመለወጥ ከፍተኛ ድል መቀናጀት ቻለ። ከላይ የጠቀስኩት ውድቀት ሲከሰት በእኔና በጀነራል አስራት ብሩ ስህተት እንደሆነ ለፕሬዝዳንቱ ተነገራቸው። ወዲያው 14 ጀነራሎችን አስከትለው ወለጋ ቡሬ ግንባር ጊዳ ከሪሙ ድረስ የመጡት ፕሬዝዳንት መንግስቱ ጥፋቱ የኛ እንዳልሆነ በግልጽ ተረድተው አዲስ አበባ የምትነግሩኝ ሌላ፣ ጀነራል ዋሲሁን ደግሞ ዛሬ እዚህ የሚነግረኝ ሌላ፣ ከማን ጋር ይሰራል በማለት የቅርብ ረዳቶቻቸውና አማካሪዎቻቸው በነበሩ ጀነራሎች መበሳጨታቸውን በይፋ በስብሰባ ላይ መናገራቸውን በመጀመሪያው መጽሐፌ አስፍሬዋለሁ። በወቅቱ በጣም አስገራሚ የነበረው ግን ኮሎኔል መንግስቱ ከጎንደርና ባህር ዳር ከ603ኛ ኮር ግንባር 30 ሺህ ተዋጊ ጦር ተነስቶ ወደ ሌላ ግንባር መሄዱን አለማወቃቸው ነበር። ይህ በወቅቱ አነጋጋሪ ጉዳይ ሆኖ ከማለፉም በላይ እኔና ጀነራል አስራት ብሩ በሐሰት ከተቃጣብን አደጋ በወቅቱ ለመዳን ችለናል። ስለዚህ ለደርግ መንግስት ሽንፈትና ውድቀት ይህ ከላይ የገለጽኩት አንዱና አይነተኛ ማስረጃ ይሆናል ብዬ አምናለሁ። 7. ህግን የጣሱ የደርግ የፖለቲካ ውሳኔዎች። ሰራዊቱ በነበረው የቆየ አሰራር በጦሩ ውስጥ የዲሲፕሊን ጥፋት ሲገኝና ወንጀል ሲፈጸም አዛዦች ከሚወስዱት አስተዳደራዊ እርምጃ በተጨማሪ እንደ ወንጀሉ ወይም እንደ ጥፋቱ ክብደት ጉዳዩ በወታደራዊ ወይም በጦር ፍርድ ቤት እንዲታይ ይደረጋል። ይሁን እንጂ ይህ የህግ አግባብ ከአብዮቱ በኋላ ተሽሮ ከጦር ሜዳ ሸሹ፣ ግንባር አስደፈሩ፣ ጦር አስጨረሱ ወዘተ እየተባለ በጦር ፍርድ ቤት ሊታይ የሚገባው ጉዳይ በግለሰቦች እጅ ገባ። ከፕሬዝዳንቱ ጀምሮ በተዋረድ እስከ ብርጌድ ድረስ ይገኙ የነበሩ አዛዦች፣ ካድሬዎችና የደህንነት መኮንኖች በቂ ማጣራት ሳያደርጉ ለሌላው መቀጣጫ ይሆናል በማለት በስብሰባ ቃለ ጉባኤ እየወሰኑ በርካታ የሰራዊቱን አባላት ከህግ ውጪ በሞት ቀጥተዋል። ለዚህም ተጨባጭ ማስረጃ የሚሆነው በኮሎኔል አስማማው ይመር፣ በኮሎኔል ውብሸት ማሞ፣ በብርጋዴር ጀነራል ታሪኩ አይኔና በሌሎች የጦር አባላት ላይ የተወሰደው የግድያ እርምጃ ነበር። ዝቅ ሲልም እንደ ጀነራል ከበደ ጋሼ ማዕረግ መገፈፍና ያላንዳች የጡረታ መብት ከሰራዊቱ ማስወገድና ሌሎችም የፖለቲካ እርምጃዎች ነበሩ። እነዚህም እርምጃዎች በጀግናው ሰራዊታችን ውስጥ ፍርሃት ያነገሱ፣ የውጊያ ብቃትን በመቀነስ በሙሉ ልብ ለመዋጋት ወኔን የሰለቡ፣ በተቃራኒው የሽምቅ ተዋጊዎች ጎራ በይበልጥ ያጠናከሩ፣ በአደባባይ የተፈጸሙ ከስህተትም በላይ ወንጀሎች ነበሩ። 8. የምልመላና የወታደራዊ ስልጠና ጉድለት። የምልመላና የስልጠና ችግር ሰራዊታችንን ለሽንፈት ካበቁት ዋና ምክንያቶች መካከል አንዱ ነበር። የእርስ በእርስ ጦርነት መራዘም የሰራዊቱ አባላት ምልመላና ስልጠና ጥራት የጎደለው እንዲሆን አድርጎታል። የኢትዮጵያን ዳር ድንበር አንድነትና ሰላም ለመጠበቅ የሁሉም ኢትዮጵያውያን ግዴታና ኃላፊነት ቢሆንም ወጣቶችና ጎልማሶች ሳይፈልጉ በግድ ከየቀበሌው እየታፈሱና እየተጠቆሙ እንዲሁም ከእስር ቤት ሳይቀር በግዳጅ የሚመለመሉ ነበሩ። የሕክምና ምርመራና የአካል ብቃት በትክክል ሳይታይ ወደ ማሰልጠኛ ጣቢያ እንዲገቡ ተደርጓል።
ይህ ራሱን የቻለ ዋነኛ ችግር ሆኖ እያለ በግድ ታፍነው ወደ ማሰልጠኛ ለገቡት ምልምሎች የሚሰጠው ስልጠና ደግሞ በውጊያ ላይ ለሚሰማራ አንድ ወታደር ከሚሰጠው የቆየ ስልጠና ጋር የማይወዳደርና የይድረስ ይድረስ ወይም ለብ ለብ ነበር። ሰልጣኞቹ ለውጊያ የሚያበቃቸውን በቂ ትምህርት ሳያገኙ ከ15 ቀን ጀምሮ 2ና 3 ወር ድረስ ማሰልጠኛ ውስጥ ቆይተው ስልጠና ወሰዱ በማለት ወደ ጦር ሜዳ እንዲዘምቱ ተደርጓል። በዚህ ሁኔታ የተመለመሉትና የሰለጠኑት ወታደሮች በተፋፋመ ጦር ሜዳ መሃል ገብተው የዳበረ የውጊያ ልምድ ከነበረው ሽምቅ ተዋጊ ቡድኖች ጋር እንዲዋጉ ተደርጓል። ስለዚህም ሁሉም ነገር ከአቅማቸውና ከችሎታቸው በላይ ሲሆን ያለ ትዕዛዝ ምሽግና የውጊያ ቀጠና መልቀቅና መበታተን፣ የታጠቁትን የጦር መሳሪያ ለጠላት ጥሎ መሄድ የሰራዊቱ መለያ ሆኖ አረፈው። ይህ እንግዲህ ሌላው ለደርግ መንግስት ሽንፈት ምክንያት ነበር። 9. ደርግ ከምርኮ የተመለሱትን ወታደሮች ዳግም በግዳጅ ማሰማራት። ከላይ እንደጠቀስኩት ወታደሮች ሳይፈልጉ በግድ በአፈሳ ተይዘው ማሰልጠኛ የገቡና እዚያም በለብ ለብ በቂ ስልጠና ሳይወስዱ በጥድፊያ ወደ ጦር ሜዳ ተልከዋል። ይህን የተረዱ አማጽያን በድምፅ ማጉያ በሚያደርጉት አደገኛ የሆነ ከባድ ቅስቀሳ ወታደሮቹ በቀላል እየተፈቱ የግንባር ቀጠናቸውን ጥለው በመበተን በርካታ ቁጥር ያላቸው ወታደሮቻችን በተለይ ለኢህአዴግ እጃቸውን በመስጠት መዋጋት እንደማይፈልጉ በተደጋጋሚ አሳይተዋል። በዚህ የተነሳ ኢህአዴግ ጥረቱ እየሰመረለት ቢመጣም ምርኮኞቹን ይዞ መቆየቱ ለከባድ ወጪ ዳርጎታል። ስለዚህ የሚፈልጋቸውን ብቻ አስቀርቶ ሌሎቹን አስፈላጊውን የነፍስ ወከፍ ድጋፍ እያደረገላቸው በወገን የመከላከያ ወረዳ ፊት ለፊትና በሌላም አቅጣጫ ይለቃቸው ነበር። እነዚህ በህወሓት ወያኔ ቁጥጥር ስር ከ1 እስከ 2 ዓመት የቆዩ ከምርኮ የተመለሱ በብዙ ሺህ የሚቆጠሩ ወታደሮችና መኮንኖች ምስራቅ ኢትዮጵያ ባቢሌ አካባቢ እንዲቆዩ ተደርጎ ነበር። ሆኖም ቤተሰቦቻቸውን ሄደው ሳያዩና በቂ ጊዜ አግኝተው ሳያርፉ የአካልና የመንፈስ ተሃድሶ ሳይደረግላቸው የደርግ መንግስት 30ኛና 31ኛ ክፍለ ጦሮች ተብለው እንደ አዲስ በማቋቋም በ1983 ዓ.ም የጦር ሜዳ ትጥቅ እንኳን በሚገባ ሳይሟላላቸው እንደገና ወደ ጦርነት በተለይም ወደ ቡሬ ግንባር እንዲዘምቱ ተደርጓል። ዘመቻውን በበላይነት ይመሩ የነበሩት ፕሬዝዳንት መንግስቱና ሌሎቹ ከፍተኛ ባለስልጣኖቻቸው የዚያድ ባሬ መንግስት ተንኮታክቶ በወደቀበትና በምስራቅ ግንባር የሚያሰጋ ነገር አለመኖሩ እየታወቀ በቂ የውጊያ ልምድና ችሎታ የነበረው በቂ ነባር ጦር ሐረር ኦጋዴን እያለ ለምን ምርኮ ላይ የቆየውን ጦር መልሰው ወደ ግንባር እንዲዘምት እንዳደረጉ በበኩሌ እስካሁን ድረስ ሊገባኝ አልቻለም። ይህ ለምን እንደተደረገ በወቅቱ ቡሬ ግንባር የነበሩትንና ጉዳዩ በቀጥታ የሚመለከታቸውን የሀገር መከላከያ ሚኒስቴር የዘመቻ ዋና መምሪያ ኃላፊን ሜጀር ጀነራል ክንፈ ገብርኤል ድንቁን ጠይቄ ነበር። የሰጡኝም መልስ ወደ ቡሬ ግንባር የሚዘምተውን ጦር ከሐረር መርጦ ማምጣት የነበረበት ጀነራል ጌታቸው ገዳሙ ነው። ከዚህ በተጨማሪም የዚህ የቡሬ ግንባር ዘመቻ የበላይ አስተባባሪ ሆኖ እርሱ እንዲመራ በበላይ አካል ትዕዛዝ ስለተወሰነ ጉዳዩ የሚመለከተው እኔን ሳይሆን እርሱን ነው። እኔ መከላከያ ሚኒስቴር የዘመቻ ዋና መምሪያ ኃላፊ ሆኜ ወደ ታች ወርጄ ዘመቻ ጦር አላዝም የሚል አሳማኝ ያልሆነ መልስ ነበር የሰጡኝ። ጀነራል ክንፈ የሰጡኝን መልስ መነሻ በማድረግ ጀነራል ጌታቸው ገዳሙ እዚያው ጊዳ ኪራሙ ስለነበሩ የውጊያ ልምድና ችሎታ ያለውን ነባር ጦር ከኦጋዴን ይዘው መምጣት ሲችሉ ለምን ሞራላቸው የወደቀ ከምርኮ የተመለሱ አባላትን ይዘው እንደመጡና እነሱን ይዘው እንዴት ወያኔን ማጥቃት እንደምንችል በጥሞና ጠይቄያቸው ነበር። የሰጡኝ መልስ በሐረርና በኦጋዴን አካባቢ በአሁኑ ወቅት የሚንቀሳቀሱ ኦነግና ኦኢነግ ስላሉ ነባር ጦር ከኦጋዴን መነሳቱን ካወቁ አደጋ ሊያደርሱ ስለሚችሉ እነርሱን አንስቼ ማምጣት አልቻልኩም በማለት እርሳቸውም አሳማኝ ያልሆነ ምክንያት ሰጡኝ። የኦነግና የኦኢነግ እንቅስቃሴ በወቅቱ እስከዚህ ከባድ ስላልነበረ በአንድ ጠንካራ ክፍለ ጦር ብቻ ሊገታም ይችል እንደነበር ይታወቃል። በእኔ እምነት ምልስ ጦሮችን በኦጋዴን ግንባር ላስፈላጊው ጥበቃ ግዳጅ መድቦ በኦጋዴን የነበረውን ነባር ጦር በቡሬ ግንባር እንዲሰማራና እንዲዘምት ቢደረግ ኑሮ የወያኔን እንቅስቃሴ በወቅቱ መግታት ይቻል ነበር። በዚያ ወቅት የኢህአዴግ ጦር በለስ እየቀናው ወደ አዲስ አበባ በከፍተኛ ፍጥነት እየተጠጋ የመጣበት ወሳኝ ግንባር መሆኑ እየታወቀ ሁለቱ ከፍተኛ ጀነራል መኮንኖች የሰጡት ምላሽ ከምን ተነስተው እንደሆነ በወቅቱ ግልጽ አልሆነልኝም። ይህንን ጉዳይ ለማንሳትና ስለ ምርኮኛው ጦር ለመጻፍ የፈለግኩት ማንንም ለመወንጀልና ለመተቸት ፈልጌ ሳይሆን ለውድቀታችን ምክንያት የነበሩትን ሁኔታዎች እውነታውን ለመግለጽ ስለፈለግኩ ብቻ ነው። በመጨረሻም ስለዚህ ግንባር ሳልጠቅስ የማላልፈው አንድ ነጥብ ቢኖር በወለጋ ቡሬ ግንባር የተሰማራው ተዋጊው የአብዮታዊ ሰራዊት ቴዎድሮስ ግብረ ኃይል እየተባለ ሲጠራ የኢህአዴግ ደግሞ ዘመቻ ቴዎድሮስ ይባል ነበር። በወቅቱ እርስ በእርስ ሲፋለሙ የነበሩት ሁለቱ የአንድ አገር ዜጎች የሆኑ ተቃራኒ ቡድኖች በአጋጣሚ ዘመቻ የአፄ ቴዎድሮስ ልጆች ሆነው በዚህ የዘመቻ ስም መጠሪያ መመሳሰላቸው አስገራሚ ቢሆንም ዘመቻ ቴዎድሮስ በወቅቱ በለስ ቀንቶት ሊያሸንፍ ችሏል። 10. ጦርነቱ እንዲቆም የፖለቲካ ጥረት ባለመደረጉና ጦርነቱ በመራዘሙ ተዋጊው ሰራዊት በጦርነቱ በመሰላቸቱ። ኮሎኔል መንግስቱ ኃይለማርያም ከሻዕቢያና ከህወሓት ኢህአዴግ ጋር ከትጥቅ ትግሉ ጎን ለጎን ወደ ሰላም የሚያቃርብ ያልተቋረጠ ተከታታይ ፖለቲካዊና ዲፕሎማሲያዊ መፍትሄ አለመፈለጋቸውና ተዋጊው ሰራዊት በጦርነቱ በመሰላቸቱና የተዋጊነቱ መንፈሱ በእጅጉ ስለቀነሰ ለደርግ ውድቀት ከፍተኛ አስተዋጽኦ አድርጓል። የደርግ መንግስት ለሰላም ጥረት የማያደርግና ችግሩን በጠመንጃ አፈሙዝ ለመፍታት የሚሞክር ጦረኛ መንግስት ነው እየተባለ በዓለም አቀፍ መድረኮች ላይ ሲወገዝ ኖሯል። ይህ ደግሞ ለሁለቱ ተቃዋሚ ቡድኖች ለሻዕቢያና ለህወሓት ወያኔ ትልቅ ዲፕሎማሲያዊ ድል ነበር። በእርግጥ በ1981 ዓ.ም የኢሰፓ ማዕከላዊ ኮሚቴ 12ኛ መደበኛ ስብሰባ ባሳለፈው ውሳኔ መሰረት በአሜሪካ አትላንታ ጆርጂያ ላይ ከሻዕቢያ ጋር ብቻ የሰላም ውይይት ለማድረግ ተሞክሮ የነበረ ቢሆንም ሻዕቢያ ንግግሩን ጊዜ መግዣ በማድረጉ ሳይሳካ ቀርቷል። ይሁን እንጂ ይህ የሻዕቢያ ስልት በትክክል ከታወቀ በኋላም ቢሆን መንግስት በአንድ ጊዜ ተስፋ ሳይቆርጥ በሌላ ስልት እንደገና የሰላም ጥረቱን እንዲቀጥል አለማድረጉ ትልቅ ስህተት ነበር። ደርግ ቀደም ሲል የሰላም ጥሪ ለሻዕቢያና ለህወሓት ኢህአዴግ ቢያደርግና ሁለቱ አንቀበልም ቢሉ ኑሮ በበርካታ የውጭ መንግስታትና ዓለም አቀፍ ድርጅቶች ዘንድ ተቀባይነት ስለሚያስገኝለት በዚህ ሳቢያ ሻዕቢያና ህወሓት ላይ የጦር መሳሪያ ማዕቀብ፣ የሻዕቢያና ከህወሓት የቡድን መሪዎችን ከቦታ ወደ ቦታ የመዘዋወር መብትን ሊያሳጣና በውጭ ያላቸውን ቢሮ እስከ ማዘጋት ሊያደርስ የሚችል ዲፕሎማሲያዊ ጥቅም ማግኘት ይቻል ነበር። ደርግ በሐሳበ ግትርነትና በንቀት በወቅቱ ይህንን ባለማድረጉ ከባድ ስህተት ነበር። ከዚህ በተጨማሪም በ1981 ዓመተ ምህረት ህወሓት ኢህአዴግ ለአንድ ወር ተኩስ በማቆም ከደርግ መንግስት ጋር ለመደራደር ፍላጎት እንዳለው በመግለጽ የሰላም ጥሪ ሲያቀርብ ሳይጠሩት አቤት ሳይልኩት ወዴት በሚል የኢህአዴግን የሰላም ድርድር ተቃውሞ ደርግ መግለጫ በማውጣቱ የሰላሙን ጥሪ በማጣጣሉ በወቅቱ የደርግ መንግስት ወርቃማ ዕድል አምልጦታል። አንድ ሰውና አንድ ጥይት እስከቀረ ድረስ እንዋጋለን። ኮሎኔል መንግስቱ ኃይለማርያም። በኢትዮጵያ አብዮት ታሪክ ውስጥ አንድ ሰውና አንድ ጥይት እስከቀረ ድረስ እንዋጋለን፣ ሁሉም ነገር ወደ ጦር ግንባር በሚል መሪ መፈክር ህዝቡንና ሰራዊቱን በመቀስቀስ ወጣቱን ትውልድ ወደ ጦር ሜዳ አዝምቶ ሰራዊቱ ከጠላቶቹ ጋር ጉሮሮ ለጉሮሮ በተናነቀበት የመጨረሻ ሰዓት ላይ አዝማቹና መሪው የነበሩት የአብዮታዊው ጦር ጠቅላይ አዛዥ ጓድ መንግስቱ ኃይለማርያም ያንን ሁሉ የሀገር ጀግና ጦር ሜዳ ላይ በትነው አምርረው ይጠሏቸው ለነበሩት ጠላቶቹ ለሻዕቢያና ለወያኔ ኢህአዴግ አጋልጠው ግንቦት 13 ቀን 1983 ዓ.ም ሀገር ለቀው የመሄዳቸው ምስጢር ባሳዛኝነትና ባሳፋሪነቱ የሚታወስ ነው። ኮሎኔል መንግስቱ ኃይለማርያም በክፉ ቀን ሀገርንና ወገንን ጥለው የመሄዳቸው ትልቅ ጥፋት የኢትዮጵያውያንን የቆየ የረጅም ጊዜ ጀግንነት ታሪክና ስነ ልቦና የሰለበ፣ ለሀገሩ አንድነትና ሉዓላዊነት ሲፋለም ብዙ ስቃይ የተፈራረቀበትን ጀግና ሰራዊት ለውርደትና ለመከራ ያበቃ፣ እልፍ አእላፍ የሀገሪቱ ጀግኖችን የጎዳና ተዳዳሪ ያደረገ፣ በአጠቃላይ መስዋዕትነታቸውን የዘነጋ ያልተጠበቀውና ሁላችንንም ያሳዘነ ድርጊት ነበር። ገድላቸው በታሪክ ተመዝግቦ የሚገኘው ጀግኖቻችን እና ሌተናል ኮሎኔል ማሞ ተምትሜ፣ የናቅፋው ቴዎድሮስ፣ ኮሎኔል ክፈተው መርኔ፣ ኮሎኔል ሽባባው ዘለቀ፣ የባህር ኃይሉ ጀግና ዋራንት ኦፊሰር ካሳ መርኔ፣ የናቅፋው ሰማዕታት ኮሎኔል ካሳ ገብረ ማርያም፣ ኮሎኔል አይተነው በላይና ኮሎኔል ሰይፉ ወልዴ፣ ኮሎኔል ተስፋዬ እሸቴ፣ ኮሎኔል ጥበበ መንክር፣ እነ ሻለቃ ቴቢሳ ጉደቶ፣ ሻለቃ ምትኩ ዋኬኖ፣ እነ ጀነራል ይልማ ግዛው፣ ሌተናል ኮሎኔል ግሩም አበበ፣ ኮሎኔል ተሻገር ይማም፣ ኮሎኔል መኮንን ወልዴ፣ ኮሎኔል አድማሱ መኮንን፣ ጀነራል ለገሰ አበጀ፣ ጀነራል አዲስ አግላቸው፣ ብርጋዴር ጀነራል ወጋየሁ ቱራ፣ ጀነራል ኃይሉ ከበደ፣ ጀነራል ተመስገን ገመቹ፣ ጀነራል እሸቱ ገብረ ማርያም፣ ጀነራል ተሾመ ተሰማ፣ የባህር ኃይሉ ጀግኖች እነ ኮሞዶር በለገ በለጠና ኮሞዶር ጌታቸው ስዩም፣ እነ ኮሎኔል በላይ አስጨናቂ፣ ኮሎኔል ተሾመ ወልደ ሰንበት፣ ኮሎኔል ብፁዓን ኪዳኔ፣ ሌተናል ኮሎኔል አልታየ ተገሌ፣ ኮሎኔል እጅጉ ላቀው፣ ኮሎኔል ጌታሁን ርቁ፣ እነ ኮሎኔል ምትኩ ዳምጤ፣ ኮሎኔል ጌታቸው ወልደ ጊዮርጊስ፣ ኮሎኔል አበራ ግደይ፣ እነ ኮሎኔል ብሩክ ደጀኔ ወዘተና ሌሎችም መኮንኖች፣ የበታች ሹሞች፣ ወታደሮች፣ የህዝባዊ ሰራዊት ሚሊሺያ ዘማቾችና ብሔራዊ ወታደሮች ሳይቀሩ እስከ መጨረሻዋ ሰዓት ድረስ ከጠላቶቻቸው ጋር ተፋልመው እውነተኛው ጊዜ ስትደርስ በታጠቁት መሳሪያ የቴዎድሮስን ጽዋ ጠጥተው ያለፉትና በጠላቶቻቸው ጥይት በየግንባሩ ተመተው የወደቁት እነዚህ ጀግኖች ሲወርድ ሲዋረድ የመጣው የኢትዮጵያን የጀግንነት ታሪክና ገድል የሀገርና የሕዝብ አደራ አስገድዷቸው እንጂ ጦራቸውን ውጊያ ሜዳ ላይ በትነው መሄድ አቅቷቸው አልነበረም። ጀነራል ታሪኩ አይኔና ኮሎኔል ውብሸት ማሞ በኮሎኔል መንግስቱ ኃይለማርያም ማናለብኝነትና ጀብደኝነት ቀጥተኛ ትዕዛዝ ያለ ፍርድ በግፍና በጭካኔ የተረሸኑ በተወሰኑ መሰሪ ግለሰቦች የተቀነባበረ ሴራ ቡድን ጥቃት እንጂ ጦራቸውን ሜዳ ላይ በትነው በመሸሻቸው አልነበረም። እዚህ ላይ አንድ ለማንሳት የምፈልገው ነጥብ አለ። ባለፈው ቁጥር 1 መጽሐፌ ላይ እንደተገለጸው ፕሬዝዳንት መንግስቱ ኃይለማርያም 14 ጀነራሎች መኮንኖችን አስከትለው ወለጋ ቡሬ ግንባር ጊዳ ኪራሙ መጥተው በነበረበት ወቅት ጀነራል አስራት ብሩና ጀነራል ዋሲሁን በአንድ ሳምንት ውስጥ አምስት ክፍለ ሀገራትን ማለትም ሰሜንና ደቡብ ጎንደርን፣ ፓዊና ምስራቅና ምዕራብ ጎጃምን ለወያኔ አስረክባችሁ እዚህ ድረስ እንዴት ፈርጥጣችሁ እንደመጣችሁ እስቲ ንገሩኝ በማለት የተናገሩትን ዛሬ ጊዜው እንደዋዛ አልፎ ለእርሳቸው ሀገር ጥሎ መሄድ እንቆቅልሽ ጋር ሳነጻጽረው ግርም ይለኛል። የመከላከያ ሚኒስቴር ከፍተኛ ጀነራሎች በ1982 ዓ.ም 7ኛ፣ 11ኛ እና 15ኛን የመሰሉ ሶስት ተዋጊ ዋነኛ ክፍለ ጦሮችን እንዲሁም ተርብ የሆኑ ሁለት ስፓርታ ብርጌዶችን ጎንደርና ባህር ዳር ይገኝ ከነበረው ከ603ኛ ኮር ግንባር አንስተው ወደ ኤርትራ፣ ሰሜን ሸዋና ወሎ በመላክ ቀደም ሲል እንደተገለጸው በእነርሱ ምትክ ፈጽሞ የመዋጋት ፍላጎት ቀደም ሲል የሌላቸውና ወያኔ ኢህአዴግ ከምርኮ የለቀቃቸው ምልስ ወታደሮች በግድ ከየመንገዱ የታፈሱ፣ በየቀበሌው በግዳጅ የተመረጡ፣ ከእስር ቤት በቀላል ወንጀል ታስሮ የነበሩ ሳይቀር እየተፈቱ በ15 እና በ20 ቀናት ስልጠና የወታደር ልብስ የለበሱ ዘማቾች ተላኩልን። ያለማጋነን ከተላኩልን እነዚህ ዘማቾች መካከል አብዛኛዎቹ ወደኛ ግንባር ሲመጡ ያስቡት የነበረው ጠላትን ለመደምሰስ ስለሚያደርጉት ዝግጅት ሳይሆን ወደ ትውልድ አካባቢያቸው ስለሚመልሷቸው አቋራጭ መንገዶች ማወቅ ነበር። በመሆኑም በዚህ ግንባር በአጭር ጊዜ ውስጥ 30 ሺህ የወገን ጦር መነሳቱን የተረዳው ወያኔ ኢህአዴግ ከፍተኛ ኃይል በማሰለፍ በሳሳው ይዞታችን ላይ የተጠናከረ ማጥቃት በመሰንዘሩ በቂ ወታደራዊ ኃይልና ስልጠና ያልነበረው ጦራችን ውጊያ መቋቋምን ስላልቻለ ያለ ትዕዛዝ ቀጠናውን ለቆ አንዳንድ ጠንካራ ተዋጊ ክፍሎችን የግራ የቀኝና የኋላ ወረዳቸውን ለጠላት ጥቃት አጋልጦና በግንባር የነበረውን አዛዦች እዚያው ጥለን ወደ ኋላ ፈገፈግን እንጂ እኛ እንመራው የነበረውን ተዋጊ ጦር ያለ መሪ ትተንና ውጊያ ሜዳ ላይ በትነነው ቀድመነው አልነበረም ወደ ኋላ የተመለስነው። በወታደራዊ ሕግ ወታደራዊ ግዳጅ የአዛዥና ታዛዥ የተቀናጀ የቡድን ስራ ውጤት ነው። አለቃና ጭፍራ በጦር ሜዳ ለየብቻቸው ተነጣጥለው የሚሰሩት ምንም ነገር የለም። በወቅቱና ወደ ኋላ የተመለሰውን በጠላት ይዞታ ውስጥ ለብቻቸው ተቆርጠን ቀርተን የምንፈይደው አንዳች ነገር ባለመኖሩ ያለ ትዕዛዝ የተበተነ ጦራችንን ተከታትለን እንደገና አሰባስቦ በማደራጀት ለውጊያ ለማዘጋጀት ከመሞከር ውጪ ሌላ የተሻለ አማራጭ ስላልነበረን ነው። ፕሬዝዳንቱ ራሳቸው በምዕራብ ግንባር መጥተው የገጠማቸው ይኸው ሁኔታ ነው። ይህንን ሁኔታ የሌተናል ኮሎኔል መንግስቱ ኃይለማርያም ትዝታዎች በሚለው መጽሐፍ ገጽ 332 እስከ 333 ላይ እንዲህ በማለት ተገልጿል። ከዚህ በኋላ በወሎና በጎጃም በኩል ከወዲህ በወለጋ በኩል ወደ ጎጃም ሰፋ ያለ ሰራዊትን ከባድ መሳሪያ ይዤ የማዘዣ ጣቢያዬም እዚያው አቋቁሜ ዘመቻ ቴዎድሮስ ለሚባል ዘመቻ ዝግጅቴን ጀመርኩ። የጥበቃ ብርጌድን ከአንድ ታንክ ሻለቃ ጋር መገናኘን ይዤ ሄድኩ። እዚያ ደርሼ ጦርነቱን ለመክፈት ስዘጋጅ ከአዲስ አበባ ስልክ ተደውሎ አሰብ ከፍተኛ ችግር ተፈጥሯልና የእርሶን እዚያ መገኘት ይጠይቃል የሚል አስቸኳይ መልእክት መጣ። ፕሬዝዳንቱ ከአሰብ ወደ ምዕራብ ግንባር እንደገና ሲመለሱ የገጠማቸውን ሁኔታ በዚህ መጽሐፍ ገጽ 334 እስከ 35 ላይ ሲገልጹ እንዲህ ብለዋል። በማግስቱ ጦርነቱን ለመምራት ወዳቀድኩበት ጠቅላይ ሰፈር ስመለስ ያ ሰራዊት ፈርሷል፣ በቦታውም የለም። የት ሄደ ብዬ ስጠይቅ ይህም በዚህ ያም በዚያ ሄደ አሉኝ። ምንድነው የሆነው ነገር ስል ብቻ ዝም ብሎ እየተኮሰ በየአቅጣጫው ተበታተነ የሚል መልስ አገኘው። በሁኔታው በጣም ተገርሜ አዲስ አበባ ተመልሼ የነገሩን ሁኔታ ለማጣራት ብሞክርም ነገሮችን በግልጽ ለመረዳት አልቻልኩም። እንደገና ተመልሼ በሄሊኮፕተር ሁለት አጃቢዎችና ጀነራል አዲስን እንዲሁም ጀነራል ክንፈ የሚባለውን የዘመቻ መኮንን ይዤ ወደ አምቦ አቅጣጫ በረርን። ከአምቦ ወዲህ በወለጋና በሸዋ ድንበር ላይ አንድ ከተማ አለ። እዚያ ስንደርስ ጦሩ ዝም ብሎ ይነጉዳል። መሳሪያውን እንደያዘ ነው የሚጓዘው። አንዱ እኔን ሲያየኝ መንገድ እያሳበረ ብቻ መሄድ እንዴት ማቆም ይቻላል? መንጋ መንጋ አታውቂም? መንጋ ነው። አዛዦቹ ጨርሶ ሊቆጣጠሩት አልቻሉም። ጫካ ለጫካ ዝም ብሎ መንጎድ በማለት ገልጸዋል። እኛም ገጥሞን የነበረው ችግር ይሄ ነበር። ጦሩ ምሽጉን እየለቀቀ ያለ ትዕዛዝ አዛዦቹን ከፊት ጥሎ ወደ ኋላ ይነጉዳል። ታዲያ እንዴት እናድርግ? እንኳን እኛ አብዮታዊ መሪ አነጋግረውትና አዘጋጅተውት የሄዱትን ጦር እንደገና በራሱ ፈቃድ ተበትኖ ሄዶ በማግስቱ ከአሰብ ሲመለሱ ጦሩ በቦታው የለም። እንደተለመደው ስፍራው ላይ ያገኙት አዛዦቹን ብቻ ነበር። እንግዲህ በእንዲህ አይነት ሁኔታ አዛዥ መኮንኖች የሚመሩት ጦር ጥሏቸው ካፈገፈገ ብቻቸውን ምንም ተአምር መፍጠር ስለማይችሉ በዚያ ውጥንቅጥ በወጣበት ስርዓትና ሁኔታ ውስጥ ራስን ለማጥፋት መሞከር የማያስፈልግ ከንቱ መስዋዕትነት መክፈል ከመሆኑም በላይ ለጠላት እጅ መስጠት ደግሞ ጭራሽ የሚታሰብ ጉዳይ አልነበረም። ብርጋዴር ጀነራል አበበ ኃይለሥላሴ የ17 ዓመት ፍልሚያ በተባለው ታሪካዊ መጽሐፋቸው ገጽ 241 ላይ እንደገለጹት አንድ ጦር አዛዥ የሚሰጠውን ትዕዛዝ አልቀበልም ብሎ ቦታውን ለቆ ከሸሸ አይደለም ከሄደ አዛዡ ብቻ ዋጋ የለውም በማለት የዚያን ጊዜ የነበረውን አስቸጋሪ ሁኔታ ለመግለጽ ሞክረዋል። እንዲያም ሆኖ ጦሩ ነቅሎ ሲሄድ እኛ ከኋላ ኋላው እየተከተልን ለማደራጀት ሞክረናል። ከላይ እንደጠቀስኩት እኛን ጦሩ ጥሎን ወደ ኋላ ሄደ እንጂ እኛ የምንመራውን ጦር በትነን ቀድመነው አልሄድንም። ሆኖም ግን አንድ ሰውና አንድ ጥይት እስከቀረ ድረስ እንዋጋለን የሚለውን መፈክር ሲያስተጋቡ የኖሩት ኮሎኔል መንግስቱ ኃይለማርያም ግን በመጨረሻ ደቂቃ ዳግማዊ ቴዎድሮስን ይሆናሉ ተብሎ ሲጠበቅ ጦራቸውን በተፋፋመው ጦር ሜዳ ላይ በትነው ሲሄዱ አንድ ሰውና አንድ ጥይት እስኪቀር ጠብቀው አልነበረም። የብላቴ ማሰልጠኛ ማዕከልን እጎበኛለሁ በሚል ሽፋን ነበር ከሀገር ሹልክ ብለው የወጡት። ጓድ መንግስቱ ኃይለማርያም የኢሰፓ ማዕከላዊ ኮሚቴ ዋና ጸሐፊ፣ የኢህድሪ ፕሬዝዳንትና የአብዮታዊ ጦር ኃይሎች ጠቅላይ አዛዥ በዚያ የመጨረሻ ሰዓታቸው በጠላቶቻቸው በሻዕቢያና በወያኔ እጅ ተይዘው እኛ ያየነውን መከራ እንዲቀበሉ ፈጽሞ ፍላጎቴ ባይሆንም የቴዎድሮስ ሞታቸውን በሚወዷት ሀገራቸውና በጀግናው ሰራዊታቸው መሃል አድርገውት ቢሆን ኖሮ ትውልዱን ምን ያህል ባኮሩት ነበር። ሆኖም ግን ስንቱን ያለ ፍርድ ሲገድሉና ሲያስገድሉ ሲፈልጡና ሲቆርጡ የኖሩት ቆራጥ ያልናቸው አብዮታዊ መሪያችን በመጨረሻ ላይ ሕይወታቸው አሳስቷቸው ቃላቸውን አጥፈው ሁሉንም ትተውና ጥለው የሰራዊቱን አመራር እጅ ቆርጠው ሰራዊቱን ሜዳ ላይ በትነው በመጨረሻ ላይ ከሀገር ኮበለሉ። ኮሎኔል መንግስቱ ኃይለማርያም ቀደም ብለው ኤርትራን ለቀው እዚያ የነበረውን ጦር አውጥተው ህወሓት ኢህአዴግን ከኋላው ቢያጠቁትና በሆነው ባልሆነው ተልካሻ ምክንያቶች በርካታ ምርጥ ጀነራሎች ባይገድሉ ኑሮ የኢትዮጵያ አብዮታዊ ሰራዊት በቀላሉ በኢህአዴግ አይሸነፍም ነበር። በአጠቃላይ ይህ የኮሎኔል መንግስቱ ኃይለማርያም ሀገርና ሕዝብን በቀውጢ ቀን ጥሎ የመሄድ እርምጃ በኢትዮጵያ ነገስታትና መንግስታት ታሪክ ውስጥ የማይዘነጋ፣ ለተከታዩ ትውልድ በመጥፎ አርአያነት የሚጠቀስ፣ የእርሳቸውንም የሀገር መሪነት ታሪክ ያጎደፈና ያበላሸ፣ ከምንጊዜም በላይ በእርሳቸው ሕይወት ታሪክ ላይ አሳዛኝና አሳፋሪ ምዕራፍ ጥሎ ያለፈ የቀን ጎዶሎ ነው ማለት ይቻላል።